ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የዩቱብ ቤተሰቦች ሁላችሁም እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ዛሬ የምሰራው ሀሚሳ ይሉታል አረቦች። ያው ሀሚስ አሰራር ነው። Already ሽንኩርት ከትፌ ጥጃለሁ። እዚህ ጋር ይኸው ቲማቲም በትናንሹ ከትፌ ያለሁ፣ የተፈጨ ስጋ አለኝ። በእነዚህ ነው የምሰራው። ስለዚህ አብረን የምናየው ይሆናል ማለት ነው እንዴት እንደምሰራው። ይሄ ነው። Already ሽንኩርቱ ጥጄዋለሁ። ትንሽ ሽንኩርቱ እንደዚህ ሲሆን ደም ብዙም የለውም። ማወቅ ያክል ነበር። አስተካክሎ ተስተካክሎ የተቀመጠ ነው። እና ይሄ already የአረቦች ምግብ ነው። እና ይሄ አሪፍ ነው። ለነገሩ ምን አገራችን ስጋ ውድ ነው፣ የሚቻል አይደለም ነው እንደዚህ ለመስራት። አይ ይቻላል። ሁሌ አንዳንዴ ክትፎ ሁሌ እንደዚህ ከሚበላ አንዳንዴ እንደዚህ ቢበላ ራሱ አሪፍ ነው። أنا داخلة، شوفي أنا داخلة داخلة ولا لا؟
إيه.
لا مش عايز مش عايز، بس يدي بس ايش فيك؟
إيه لازم مو أصلا.
يدي بس صح؟
إيه.
خلاص خلاص. እና እንደዚህ አንድ ላይ እንዲዋሃድልኝ ስለፈለኩኝ ነው። እንግዲህ አላውቅም በኢትዮጵያ ምን ስም እንደምንሰጠው ምግቡ አላውቅም። የስጋ በቲማቲም ጥብስ እኔ እንጃ፣ ግን የተከተፈ ነው። አሪፍ ነው። በኹብዝ ነው የሚበላው፣ ያው በቂጣ ነገር ማለት ነው። በዳቦ ምናምን። አዎ ሀገር ለልጆች በተለይ አሪፍ ነው። በዳቦ ውስጥ ተደርጎ ሊበላ። በደንብ ከሽንኩርቱ እንዲዋሃድልኝ ብዬ ነው እንደዚህ የማደርገው። እና በደንብ ያው ትንሽ ያደክማል ቢሆንም ለነገሩ ስራ ሆኖ የስራ ቀላል የለም። አልሐምዱሊላህ በጤና መስራት ትልቅ ነገር ነው።
Tomato sauce ጨምርበታለሁ። እችኛው ያው አንድም ሁለትም እኔ አሁን በደንብ አላቀላልኝም። እነሱ ሰዎቹ በደንብ ነው ቀይ ነገር የሚፈልጉት። እኔ እንደዚህ ቀለስ አደርገዋለሁ። አልበቃውም፣ አንድ መጨምርለታለሁ። Already አልበቃውም። እና አሪፍ እየተቁላላልኝ ነው። በጣም አሪፍ ነው፣ ደስ ይላል። እኔ ሁሌ እዚህ ሀገር ሰው እንደዚህ የተለያየ ምግብ የተለያየ የሚያምር ነገር ሲበላ ሲለብስ፣ ያው እንግዲህ ሰጪው አላህ ነው። ግን ሆኖም ሀገራችን አስታውሳለሁ ብዙ ጊዜ፣ በጣም ብዙ ጊዜ ያኔ ሰው ብዙ ነገር መብላት እየፈለገ አይበላም፣ መግዛት እየፈለገ የሚገዛበት አያገኝም። አላህ ሀገራችን ያመቻችለት። ወላሂ ሰው የፈለገው ብዙ ጊዜ እኔ ዱዓም ሳደርግ በሰገድኩበት ሁሌ አንድ ምለው ነገር አለ። በቃ ሁሌ ከዱዓ የማይጠፋ ነገር ሀገራችን ተርቦ የሚያለቅስ አንድ አይኖር፣ ጠምቶት የሚያለቅስ፣ እንደዚሁንም ደግሞ የሚለብስ አጥቶ የሚያለቅስ የሚቸገር፣ በቃ እንደው አላህ ምንም እንዳይኖር አድርግ እላለሁኝ ወላሂ። ለምን አሁን ኢትዮጵያ ላይ የምናየው ሰው አለመግባባት፣ አለመዋደዱ፣ አንዳንድ የሚታዩ ነገሮች አላቅም ከማጣት በእጁ ስላጣ ስለሌለው ምናምን የመጣ ነገር ይመስለኛል እኔ እንደራሴ እንጂ ሁሉም ራሱ ያመቻቸው ነገር ቢኖረው እንትን አይልም ነበር። እና ትንሽ ከሙን ያረኩት፣ ትንሽ ከሙን አድርጌበታለሁ። ትንሽ ፓፕሪካ አደርግበታለሁ፣ ሚጥሚጣ አይደለም ያቃጥላል ብዙ የተሽበት እንዳይሆን። እና ትንሽ ይሄን ማጂ እችኛዋ አደርግበታለሁ። Chicken ማጂ ይሄ አዎ፣ አንድም ሁለትም በጣም ሲበዛም ጥሩም አይደለም፣ ግን አላውቅም ብቻ ምንም አይደለም፣ ያጣፍጠዋል። ከሌለም ችግር የለውም፣ ሌላ ሌላ ቅመምን መጠቀም ይቻላል። ሌላ ደግሞ ይኸው black pepper ቆንዶ በርበሬ፣ እሱ ዋናው ነው። ዋና ብዙ ምግብ ላይ በጣም የምንጨምረው ቀለል ያለ እሱና ጨው ግዴታ ናቸው ምግብ ላይ። እና ትንሽ ዝንጅብል ነው powder።
የአረቦች ቅመም ነው። Already ይወዱታል ብዙ ጊዜ ጣዕሙ። ሴትዮ ብዙ ቅመም እንዳይበዛ ብላኛለች። ስለዛ ይህም እንደዚህ ነው። በሩዝ የምናደርገው ቅመም ነው። ትንሽ ያው ትንሽ ሁሉም ሽታውን እንዲወጣባቸው ይሁን። አሪፍ ደቀቅ ብሎልኛል እና አልጨረስኩትም ወሬ። እና ሁሌ ለሀገራችን ሰላም ይሁን በሰገድንበት ሁላችንም በዱዓችን። ምክንያቱም ትልቁ ነገር የሰው ልጅ ሰላም፣ መዋደድ፣ መፋቀር ነው። ያው ሁሉም ሰው ይሄ ቃል እንግዲህ ይለዋል፣ ግን ያው እንግዲህ ተግባር ላይ ነው በአሁኑ ሰዓት የሚታዩ ነገሮች እንዳለ። ያው መቼም አላህ እኮ የሆነ ነገር ሲያመጣው እኮ ከኛው ጥፋት ነው እንጂ አላህ ሊበድለን ፈልጎ አይደለም። ያው ይህች ምድር የፈተና ሀገር ናት። ሁሉ ከፈተናው የሚታለፈው በትዕግስት ነው። አላህ ካዘዘን መታዘዝ፣ ከከለከለን ስንከለከል ነው። እና በጣም የሚያምር እየሆንልኝ ነው። በጣም የሚያምር እየሆንልኝ ነው። እና ይሄ ቲማቲሙ የምጨምረው መጨረሻ ላይ ነው። መጨረሻ ላይ already ቲማቲም በጣም ነው የሚወዱት ሰዎች፣ በጣም ይወዳሉ ቲማቲም በጣም። እና አሁን ከቲማቲሙ አንድ ላይ በደንብ ቅጥቅጥ አድርጌ አበስለዋለሁኝ። በጣም የሚያምር ሆኖ ይወጣል። ስሩት፣ በጣም አሪፍ ነው። በጣም በጣም ማሻ ያኔ ያው እዚያ ብዙም የሳውዲ ምግብ ይመስለኛል ይሄ። እኔ በደንብ እንዲበስልልኝ እተወዋለሁኝ። Already ሁሉም ነገሩ አሪፍ ነው። ብቻ ትንሽ ሄል እኔ እወዳለሁ። እና ለምን እንደሆነ አላውቅም፣ ሄልች በጣም ደስ ትለኛለች። የትኛውንም ምግብ ስሰራ ሄል መጨመር ደስ ይለኛል። አዎ ሄል በአማርኛም ሄል መሰለኝ አይደል? ያው አረብኛው ሄል ነው። እኔ ደስ ይለኛል የትኛውን ምግብ ላይ በቃ ሄል ሳልጨምር አልሰራም። ለምን እንደሆነ አላውቅም። እና ምን ጣዕሙ ሽታው ምናምን ደስ ስለሚለኝ ነው። እንግዲህ ሰርታችሁ ብሉ በቤታችሁ። ያኔ አንዳንዴ እኮ የምናውቀው ምግብ ራሱ ለመስራት የሆነ ይደባብረናል። ወይኔ ዛሬ ምን ልስራ ምን ልብላ ስለሚባል አንዳንዴ እንደዚህ የተሰራ ነገር ስናይ ምናምን ትንሽ ያስጎመጃል። እና ይሄ ትንሽ እስቲ ካለበት ከመጣሌ በፊት ብዬ ነው የቀረው ነገር። እና ስራ እንዲህ ነው። Already እኔ እያበሰልኩትም ያለ እቃ አጥባለሁ። ያው አንድ ስራ ብቻ ሰርቶ መቀመጥ የለም፣ ሁሉም እዛው በዛው። ያው ይሄ የሴት ልጅ ውበት ይመስለኛል። ብዙ ጊዜ ሴት ልጅ የሆነ ምግብ ስትሰራ በቃ እሱ ብቻ ቆማ አትሰራም። በዛውም የሆነ ሆነ ስራ ትጨማምርበታለች። በዛውም የሰራችበት ምን ያለችበት እንግዲህ ረዥም እድሜ ለሴቶች ለእናቶች ደስ ይላል።
እኔ ሴት ልጅ እወዳለሁ። ምክንያቱም እኔ ታሳዝነኛለች፣ ሴት ልጅ ታስባለች፣ ትጨነቃለች፣ ለእህቷ፣ ለወንድሞቿ፣ ለቤተሰብ፣ ለእህት፣ ለእናት፣ ለአባቷ፣ ለጓደኞቿ፣ ለሰፈር። አላውቅም። እኔ ሴት ልጅ ክፉ ሆነች ሲባል ብዙ ጊዜ በቃ የሆነ ምክንያት ይኖራት ይሆናል እንጂ ሴት ልጅ በተፈጥሮ የዋህ ርህራሄ ትመስለኛለች። ኧረ ምን ነው ወንድስ ክፉ ነው እንዳትሉኝ፣ ወንድ ክፉ አይደለም። ግን በቃ እና እንደዚህ እየበሰለልኝ ነው። በጣም አሪፍ ሆኖ አያችሁት? በጣም አሪፍ፣ በጣም ያምራል። እና እኔ እዛ ጋር ያው እየሰራሁ እቃ ያጥባለሁ ማለት ነው። አለሁ ድምጼ ይደርሳል አይደል? ይቅርታ። ውሃው በጣም በጣም ያቃጥላል። ውሃው ትኩስ ትኩስ፣ ለምን ትኩስ እንደሆነ አላውቅም። በራሱ ጊዜ ውሃው ትኩስ ነው፣ አብዝቼው አይደለም። ያው አሪፍ የበሰለ ነው። ቀስ ብሎ ሲበስል ማንም ምግብ ያምራል፣ ይጥማል። እያቁላላሁት ቀስ ያው እንግዲህ በአማርኛ ምን ምን ስም እንስጠው እናንተ እስቲ ምረጡ። እንግዲህ በአረቦቹ የሚሉት ሀሚሳ ነው። እንግዲህ እንደዚህ እየከደንኩ አበስለዋለሁኝ እንዲበስልልኝ ሽታውም እንዳይሄድ። ውሃው እቃው ታጥቦ አልሰጥ አለኝ። በጣም ያቃጥላል። እኔ እንጃ ለምን እንደሆነ አላውቅም። በጣም ነው የሚያቃጥለው። ለነገሩ አሁን ሳውዲ በጣም ሙቀት እዛ ሊሆን ይችላል። ያቃጥላል እንግዲህ። ጓደኞች ጥያቸው ሄድኩኝ አለሁ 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 ጥያቸው አልሄድኩም። ያው ብያለሁ መጀመሪያውም ሴት ልጅ በአንድ ቦታ ቆማ አትሰራም፣ ትንቀሳቀሳለች እና እየተንቀሳቀስኩ ነው ማለት ነው። Already አልረሳሁትም። በጣም አሪፍ ሆኖ እየበሰለልኝ ነው። ማሻአላህ ብያለሁ። ማሻአላህ ማለቱ እንዳትረሱ።
ቲማቲሙ እንደዚህ መጥፋት ስላለበት ነው እንደዚህ ማድረገው፣ ብዙም ባይሆንም። እና ትንሽ ጨው አደርግበታለሁ። መብዛት የለበትም። ማጂዎችም ስላደረኩ ካነሰው መቅመስ ይሻላል ከሚበዛ። ያው እንግዲህ የምግቡ already ማባያ አንዳንድ ነገር ምናምን ማዘጋጀት አለብኝ። ችግር የለውም። በስ ግን ያው cucumber ሊሆን ይችላል፣ የሰላጣ ቅጠል ሊሆን ይችላል። Already በቃ ከተመቻችሁን መብላት ይቻላል። አለሁ አለሁ፣ አልሄድኩም አለሁ። ውሃው በጣም ትኩስ ነው፣ ግን አላውቅም። ሰላጣው ማጠብ አለብኝ ነበረ። እና ምግቡን ያረሳሁት እየመጣሁ እያየሁት ነው። እና ያ የቅድሙ ቲማቲሙ ያው ሲበስል already እየወረደ ነው፣ ትንሽ እየሆነ ነው። እንግዲህ የበለጠ ሲበስል ደግሞ የበለጠም ይወርዳል ማለት ነው።
እና አለሁ አለሁ አለሁ፣ ድምጼ ጠፋ። አለሁ፣ አንዳንድ የሚበላበት ማባያው እየከፋፈትኩ ስለሆነ ነው። ምክንያቱም ያው ይሄ ሳልሳ ምናምን ነገር ያለው ነገር ስለሆነ ሌላ ትንሽ ቀለል ወደ vegetable ወደሆነ ነገር ሲበላ ይጣፍጣል። አሪፍ ነው። ለነገሩ መኮሮኒ ምናምን ፓስታ ተሰርቶ ራሱ ለሶስነት በጣም አሪፍ ነው። በጣም እንደዛም እኛም እኔም እሰራዋለሁ አንዳንዴ። ጨው መቅመስ አለብኝ እንደደረሰ እኔ ቀምስላችኋለሁ ለእናንተ። እስኪ ትንሽ ያው የአረብ ሀገር ስራ እንደዚህ ነው። በጣም ይቅርታ። ያው እንግዲህ አንዱ ስራ እየሰራሁ እዚህ ጋር ያው አንዳንድ የሚነሱ እቃዎች ምናምን የሚታጠቡት ነገር ምናምን ያው ያስተካከልኩ ስለሆነ ነው። በስደት ያላችሁ ሁሉም አላህ ያግዛችሁ። የስደት ስራ ለነገሩ በጤና መስራት ትልቅ ነገር ነው። ያው ሀገራችን እንግዲህ አላህ ሰላም አድርጎ ለሀገራችን ያብቃን። ስደት አይለቅም። እኔ ብዙ ጊዜ በቃ ሴት ልጅ አግብታ ሳትወልድ ምናምን አትውጣ እላለሁ። ለምን እንደሆነ አላውቅም። ምክንያቱም ስደት በጣም እድሜ ይጨርሳል። እገባለሁ ሲባል ሲባል እዚሁ ያስቀራል። እንግዲህ አግብቶ ወልዶ የመጣ ሰው ይሻላል ይመስለኛል። ምክንያቱም ልጁ በቃ ያሳድጋል እየሰራ። በጣም ነው የሚጣፍጠው። በጣም ሞክሩት ወላሂ። እና ትንሽ ጨው አንሶታል። ትንሽ ጨው ጨምርለታለሁ ብቻ። ሌላ በጣም አሪፍ ነው። ጨው ብቻ ነው፣ ሌላ ምንም አያስፈልግም። በጣም የሚያምር ከሆነ እሳቱ ቀንሼ እንደዚህ እተወዋለሁ። ለምን ትንሽ ሰውየው ስፖርት ሊሰራ ሄደዋል። ስፖርት እስከሚመጣ ድረስ ትንሽ እሳቱ ቀንሼ በዚሁ እተወዋለሁ። በቃ እንደዚህ በጣም እሳቱ ቀንሼ አሪፍ ነው። እንደ ቅድም እሳቱ በጣም ትንሽ አድርጌዋለሁ። አሪፍ ነው። እና እኔ እየሰራሁ እየሰራሁ እናንተን አወራችኋለሁ ማለት ነው። አወራችኋለሁ። አዎ፣ በጣም ሽታው ደስ የሚለኝ አንድ ቅመም አለ። ረስቼው ነበር። ረስቼ ሳይሆን ውስጥ ገብቶ ነበር። ትንሽ ላደርግ ፈለኩ። ያው ቅመም ይሄ ቅመም አድርጎ ይሄ ቅመም አድርጎ አይደለም፣ ምንም ችግር የለውም። አንድ ሰው የሚወደውን ቅመም ማድረግ ይችላል። ምንም ችግር የለውም። የተመቸውን እንደውም Already ቲማቲሙ ምኑ ብዙ ነበር አይደል የሚታየው፣ አሁን እንትን ብለዋል። ስለዚህ እሳቱ በጣም ስለቀነስኩት already አይቃጠልም። በቃ እንደዚህ እተዋለሁ። አሪፍ ነው። በጣም ይቅርታ እንግዲህ ብዙ መግባት አልፈለኩም ካሜራው ላይ፣ ለዛ ነው። ምግቡና ማወራው መስማት ይሻላል። እንግዲህ በቃ እሳቱ ቀንሼ እንደዚህ ትቼዋለሁ። አሪፍ ነው በጣም። እና እኔ እስከዛ ያው ሌሎች የቤት ስራዎች እሰራለሁ ማለት ነው ምግቡ እስኪደርስ። ረዥም እድሜ በስደት ሴት በስደት ለሚሰሩት ብላችሁ። Ready እኔ ሁሉ ነገር ያዘጋጀሁት ነው። ያው የሚያስፈልገው ነገር ምክንያቱም የጨረስኩት ስለሆነ። ውሃው በጣም ነው የሚያቃጥለው። ብስሚላ። እንደው አላህ ከጀሃነም እሳት ይጠብቀን። ወላሂ አሁን የዚህ ነገር እንደዚህ ያቃጠለን አኺራ ምን ልንሆን ይሆን? አላህ መጨረሻችን ያሳምረው። ምግቤ ያልረሳሁትም አለው። Already ምግቤን አልረሳሁትም። ረስተሽው አንቺ እያረረብሽ ነው እንዳትሉኝ፣ አልረሳሁትም። በጣም አሪፍ ሆነዋል።
ካለቀ በኋላ ይኸው የ mozzarella cheese ነው። ይሄን ማድረግ ይቻላል በላዩ ለፈለገ ሰው፣ ወይ ደግሞ ወስጦ ሲበላ በዝም ብሎ mozzarella cheese የግድ መቀቀል ወይ ደግሞ የግድ oven ውስጥ መግባት የለበትም። ችግር የለውም። ዝም ብሎም ሰው ዝም ብሎ ይበላዋል። ስለዚህ መጨረሻ ሲወጣ ሰው ይሄ ማድረግ ይችላል። የሚፈልግ ሰው ናና ቢያደርግበት ራሱ በጣም ሽታው ደስ ይላል። Already ምግቤ እያለቀ አሁን የጨረስኩት በደንብ ስለሆነ እኔ ሱፍራ ላደርግ ነው። ምክንያቱም already ሰዎቼ ይበሉታል ማለት ነው። ያው ለእናንተም ስላያችሁ ያው አመሰግናለሁ በጣም። ሰርታችሁ ስትበሉት ደግሞ የበለጠ ደስ ይላችኋል። ያው እያጸዳዳሁ ነው እንግዲህ ይቅርታ። አጋጣሚ ኤሌክትሪክ የሚሰሩ ሰዎች እዚህ ነበሩ። ትንሽ ቦታው አሽሸውታል። በጣም ይቅርታ ለድምፁ ያስጮህኩ ነው። እንግዲህ ብያለሁ። ሴት ልጅ የሰራች አንድ ስራ ብቻ ቆማ አትሰራም፣ ብዙ ነገር ነው የምትሰራው እና እየሰራህ ነው ማለት ነው።
እና በቃ እየሰራራሁ እየጨራረስኩ ነው። Already ይሄም ሊያልቅ ነው። Already እያቀራረብኩ ምናምን ላሳያችሁ ነበረ፣ ግን ሰዎች አሁን የማይበሉ ከሆነ ደቂቃ already ሊረዝም ነው ማለት ነው። እኔ ስለዚህ ሱፍራ አድርጌ እመጣለሁ። እንግዲህ የሚበሉ ከሆነ። እና ሰዎቹ የሉም፣ ግን ያው እኔ አቀራርቤ Already እኔ ሱፍራ እያቀራረብኩኝ ነው። ትንሽ ከፍ አድርጌዋለሁ እሳቱ። ለምን ትንሽ ውሃው ሊጨርስልኝ ፈለግ። ይኸው በጣም አሪፍ ሆኗል። በጣም እንግዲህ ሰዎቹ አሁን ላይ በሉ ይችላሉ። በጣም አሁን ቆንጆ ነው። Already ብዙም ውሃ ምንም የለውም። አሪፍ ሁኔታ ላይ ደርሰዋል። እና በቃ በዚህ ነው። ይሄው የናና ቅጠል አለችኝ። ይወዱታል እነሱ። Already የኛው ራሱ ተከትፎ እሱም ላይ መጨመር ይቻላል። እኔ ግን አላደርግም። እንደዚህ ትናንሽ ቲማቲም አለች። በቃ በእነዚህ አሪፍ ነው። በእነዚህ እንደዚህ በዚህ ይበሉታል። እና ይሄ ነው ማባያው። ያው ሀገራችንም ያው በቂጣ already በቂጣ ነው፣ እነሱ በዚህ ቂጣ ነው የሚበሉት። በጣም አሪፍ ነው። መኮሮኒ ተሰርቶ በመኮሮኒ መብላት ይቻላል። እንደዚህም ደግሞ already እንደዚህ ነው የሚመጣው። አሙቄ ነው የሚፈልጉት አክል አሞቃለሁ ማለት ነው። በጣም አሪፍ ነው እና ይሄ ነው። እና እኔ ደግሞ አሁን እሳቱ ልቀንሰው በጣም፣ ምክንያቱም ትንሽ መሆን አለበት። እንደዚህ ቀንሼዋለሁኝ። አራስ አሁን already አሪፍ ሆነዋል። ምን እኔ በቃ already ሰዎቹን የምግቡ ጨርሼዋለሁ። እነሱ የሚቆዩ ከሆነ እኔ ሌላ ስራዬ እንድጨርስ ስለፈለኩኝ ነው። እኔ እዚህ ጋር ሱፍራዬን አቀርባለሁ። እዚህ ነው የሚበላው። ሱፍራውን እዚህ ጋር ነጥፈዋለሁ ማለት ነው። ዛሬ ይሄ ፍሪጅ ተገዛል። መግዛት የምትፈልጉ ኤክስትራ ላይ ሳውዲ ያላችሁ ኤክስትራ፣ አዎ ሌላም ሀገር ቢሆን ኤክስትራ ላይ offers አለ። በጣም አሪፍ ነው፣ አሪፍ ነው በጣም አላውቅም። እኔ ግን ትንሽ መስሎ ታየኝ፣ ግን አሪፍ ነው። መካከለኛ ለሚፈልግ ሰው አሪፍ ነው። በጣም አሪፍ offers ነው። 2000 የነበረው 1000 ወርዶ በጣም አሪፍ ነው። ወላሂ በጣም አላውቅም። ለኢትዮጵያ እንትንነት ይሆናል አይሆንም አላውቅም። Already 60 ብቻ ነው ይች እንኳ ይዙ ግን ያው አሪፍ ነው፣ በቂ ነው። ይሄ ነው ማርካው ክላስ ፕሮ፣ ክላስ ፕሮ በጣም እኔ እንጃ ይሄ ማርካ እኔ ግን አሪፍ ነው አሪፍ አይደለም ብዙ ጊዜ እጠራጠራለሁ። እና በቃ እንደዚህ ነው። እኔ አሁን ስፍራን አደርጋለሁ። ከዛ በቃ ምክንያቱም already ያለቀ በዛውም ስራ እሰራለሁ። እዚህ ጋር ዱላቡ ሊሰራ እቃ ወጥቶ ነበር። እቃው መመለስ አለብኝ። እነዚህ ናቸው። በቃ ብያለሁ እኮ ሴት ልጅ አንድ ስራ ብቻ አይደለም ቆማ የምትሰራው፣ ሁለት ሶስት ስራ ትሰራለች። ስለዚህ እኔ እዚህ ጋር ስራዬን እሰራለሁ። በጣም አመሰግናለሁኝ ስለተከታተላችሁኝ። አሪፍ ነው። እነዚህ በጣም አሪፍ ናቸው፣ ግዟቸው። ለሀገር በተለይ ይሆናል በጣም። አዎ፣ ያኛው በጣም ዘይት ይቆጥባል። ይሄ ደግሞ በቃ በእጅ በተለይ ትልቅ ነገር ስናቦካ በእጅ ከሚሆን በቃ አሪፍ ነው። በጣም በጣም አመሰግናለሁ። እና ቪዲዮ ይሄ ነው። በቃ የመጨረሻ በዚህ ነው የምዘጋው። ያምራል በጣም።